ሰው ሁል ጊዜ የሚከሳችሁ ራሱ በሚያዝበት ኃጢአት። ሰውን ለመኮነን ጩኸት የሚያበዛ ሰው እዛ ጥፋት ውስጥ አለ። ፍቅርንና ምሕረትን የሚያቅ ሰው judgment ላይ አይፈጥርም። ሕግን የሚያስብ ሰው እግዚአብሔርም የሚዳኘው በሕጉ ነው። ስታመነዝር አግኝተናታል ሲሉ የት ቦታ እንደነበሩ ጌታ ያውቃል። ስለዚህ ወደ ኋላ ሄዶ መሬት ላይ ሲጽፍ የነበረው ያኔ ጣቱ የጻፈችው የድንጋይ ጽላት ላይ ያለውን ሕግ በፍቅር ሕግ እየሻረላት ነበር። ጌታን በመከተላችሁ፣ ጌታን ጌታን በማለታችሁ አንገት ደፍታችሁ እየሄዳችሁ ያላችሁ ሕግ ይቀየርላችኋል። ሕግ ለእናንተ ይቀየራል። ከሳሾቻችሁ ይበተናሉ። ምን አልኳቸው? የዛሬ መልእክቴ ከሳሾቻችሁ ሕግ መጽሐፍ ቅዱሳችሁን ዮሐንስ ወንጌል ምዕራፍ 8 እንደዚህ ይላል፣ ላንብብላችሁ።
ይበተናሉ፣ ይቀየርላቸዋል።
ምዕራፍ 8 ከቁጥር 1 ጀምሮ እስከ ቁጥር 11 ላንብብላችሁ። እንደዚህ ይላል። ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ። ይኸውላችሁ ወደ ደብረ ዘይት ሄዶ፣ የሚገርም እኮ ነው ጌታ። ቅድም ብያቸዋለሁ፣ ስለ አንድ ሰው ይመልሳል ብያቸዋለሁ። ስለ አንድ ሰው ይመልሳል ብያቸዋለሁ።
አሜን።
የሐናን ታሪክ ታውቃላችሁ አይደል? ወደ መቅደስ ስትሄድ የሚያያት ካህኑ ኤሊ ምንድን ነው ጠጥተሽ ሰክረሽ የምትመጪው ሊላት ይችላል። የመጣችበትን የሚያውቅ እግዚአብሔር ግን ቀን ቀጥሮላት ነው የመጣችው። ይኸውላችሁ ኢየሱስ ግን ወደ ደብረ ዘይት ሄደ ይላል። ከዛ ማለዳም ደግሞ ወደ መቅደስ ደረሰ፣ ሕዝቡም ወደ እርሱ መጡ ይላል። ከዛ ስሙኝ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘች ወደ እርሱ አመጡ። ስታመነዝር ይዘናታል ብለው አንድ ሴት አመጡ። ክስ አለባት፣ ተይዞባታል። በቃ ይቺ ሴትዮ ጥፋት አለባት፣ ይዘናታል ብለው ወደፊቱ አመጡ። ከዛ ወደ እርሱ አመጡ። በመካከልም እርሷን አቁመው ይኸውላችሁ ቁጭ ብሎ ያስተምራቸው ነበር ይላል አይደለ? ከዛ በኋላ time ኡ ደርሶ መጡ ሁሉ። በደንብ ስሙኝ በጌታ የመጡት ምንና ምን ናቸው? ጻፎችና ፈሪሳውያን ነው የሚለው። እነዚህ ሁሉ ተሰብስበው መጡ። ምንድን ናቸው በዚህ ጊዜ ካላችሁ ትልልቅ scholar ኦች፣ አዋቂዎች ምናምን የተባሉት ማለት ነው። አይ እዚህ እዚህ ተጽፏል፣ እንደዚህ እንደዚህ ተጽፏል። ልክ አሁን ፍርድ ቤት ስትሄዱ ዳኝነት ሲሰጣችሁ የሚሰጣችሁ ዳኝነት ህገ መንግስቱ ላይ እነዚህ ተብሎ ተጽፏል በሚል ነው። ይዘዋል። እነዚህ ሁሉንም የሚያጠኑ ህግ የሚያውቁ ሁሉንም የሚያውቁ ሰዎች ነው የመጡት። ሴትዮዋ ይዘዋት። ከዛ እንደዚህ ይላል፣ በደንብ ስሙ። በምንዝር የተያዘች ሴት ወደ እርሷ መጡ። በመካከልም እርሷን አቁመው መምህር ሆይ ይቺ ሴት ስታመነዝር ተገኝታ ተያዘች። ይኸው በደንብ ስሙኝ። እዚህ ጋር ጌታ ኢየሱስ ጋር አንድ እንዲያመጣቸው ያደረገ ምክንያት ሁሉም ላይ dominate እንዲያደርጉ ህዝቡ ሁሉ ላይ አፋቸው እንዲከፈት ኃይል እንዲሰጣቸው የሆነበት ምክንያት ህግ ይዘዋል። ስለዚህ ከህግ ሁሉም የጎደለ ስለሆነ እያንዳንዱን ሰው ከህግ ሁሉም የጎደለ ስለሆነ እያንዳንዱን ሰው በህጉ ስለሚኮንኑት ነው። ጌታ ኢየሱስ ደግሞ ምንም የያዙበት ነገር የለም። ስለዚህ reference ሊያደርጉት ይመጣሉ። ከነሱ በላይ ህግን ይፈራ ስለነበር ማለት ነው። ስሙኝ በደንብ። መምህር ሆይ ይቺ ሴት ስታመነዝር ተገኝታ ተያዘች። አሁን ጥያቄ ልጠይቃችሁ፣ በደንብ ስሙኝ። በደንብ detail ኡን ከማብራራቴ በፊት ሀሳቡን እየያዛችሁት እንድትሄዱ። ይቺ ሴት ስታመነዝር ተገኝታለች ያሉት የት ቦታ ሄደው ነው የያዟት? እየገባችሁ ነው? ምን ሊሰሩ እዛ ቦታ ሄደው ያዟት? ለምሳሌ ምሳሌ ልንገራችሁ። ቺቺኒያ ሰፈር ነው አደለ? የሚታወቅበት ግን ሌላ መታወቂያ አለ አይደል? አንድ ሰው እከሌ የሚባልን ሰውዬ ቺቺኒያ አይቼዋለሁ ብሎ ካለ ምን ልሰራ ሄዳ አየኸው? የመጀመሪያው ጥያቄ። በደንብ ስሙኝ እዚህ ጋር። ሰው ሁል ጊዜ የሚከሳችሁ፣ ሁል ጊዜ ሰው የሚከሳችሁ ራሱ በሚያዝበት ኃጢአት። ሰው በጣም ክስ ካበዛባችሁ ያ ሰውዬ እንደዛ አይነት ኃጢአት ውስጥ ነው የሚገባው። ለምሳሌ ዩኒቨርሲቲ እያለው ወንድና ሴት ሆኖ አይሄዱም የ fellowship ልጆች፣ ወይ ወንዶች በዛ ብለው ወይ ሴቶች በዛ ብለው ነው እንጂ ለየብቻ በተናጠል አይሄዱም የ fellowship ልጆች። እና አንድ ቀን ለምንድን ነው እንደዛ የምታደርገው አልኩት። አንድ ልጅ አይ boyfriend እና girlfriend ይመስላቸዋል። ከዛ እንደዚህ አልኩት፣ boyfriend ብሎ ወይ girlfriend ብሎ መጀመሪያ ላይ ሀሳቡ ላይ የሚመጣለት ሰውዬ እህት ወይም ወንድም ብሎ ለምን አላሰበም? ማለት ጭንቅላት ውስጥ እሱ ከያዘ ሀሳቡ እንደዛ ነው ማለት ነው። አሁን ይቺን ሴት ሊከሷት የመጡ ሰዎች በእርግጠኝነት ልንገራችሁ እዛ ሰፈር የሚያውደለድሉ ናቸው። ማንም ሰው አመንዝሯል ሲባል publicly ሊያመነዝር አይሄድም። የሆነ place አለው የተደበቀ። ምን ሊሰሩ ሄዱ ነው የመጀመሪያው። ከዛ እሱን አልጠየቃቸውም፣ እሱ ዝም ነው ያላቸው። ከዛ እንደዛ አሉት፣ መምህር ሆይ ይቺ ሴት ስታመነዝር ተገኝታለች፣ ቁጥር 4 ላይ። ከዛ ሙሴም እንደዚህ ያሉትን እንዲወገሩ ይላል፣ እንደዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተ ስለ እርሷ ምን ትላለህ አሉት። ሙሴ ይህንን በሕግ አዞናል፣ አንተ ስለ እርሷ ምን ትላለህ?
ትላለህ አሉት። ከዛ የሚከሱበትንም እንዳገኙ ሊፈትኑ ይህንን አሉ። ምክንያቱም እሱን ፈልገው ፈልገው ምንም ነገር አጥተውበታል። አሁን በዚህ ሕግ ሊመቱት ነው። ለምን ካላችሁ እያንዳንዱ እንቅስቃሴ ላይ ጌታ ኢየሱስ ባህሪውን ሲያዩ የሚያንጸባርቀው ፍቅር ብቻ ነው። ለሰው ለመመለስ inspire የሚያደርገው ፍቅር ብቻ ነው። ዮሐንስም ሲናገር ይሄን የጻፈው ዮሐንስ ምዕራፍ 3 ላይ ስታዩ ዓለሙን እንዲሁ ወዷል የተባለው inspire ያደረገው ፍቅር ብቻ ነው። ስለዚህ እሱን weakness ኡን ስለሚያውቁ ሕግ ይዘውለት መጡ። አሁን ሕጉ ላይ ይሄ እንደዚህ የተያዘ ሰው በድንጋይ ይወገር ተብሎ ተጽፏል። አንተስ ምን ትላለህ አሉት። በኢየሱስ ስም ክሳችሁ ይቀየርላችኋል። ከዛ ሊፈትኑት ነው ይሄን ያሉት። ኢየሱስ ግን ይላል፣ thank you Jesus፣ ኢየሱስ ግን ይላል ጎንበስ ብሎ ይላል በጣቱ በምድር ላይ ጻፈ። መላልሰውም ጠየቁት። ጸጥ ብሎ እየጻፈ ነበር እሱ መሬት ላይ። መላልሰው ጠየቁት። መላልሰው በጠየቁት ጊዜ ቀና ብሎ እንደዚህ አላቸው፣ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህንን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በስተቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽም የለምን አላት። እርሷም ጌታዬ ሆይ አንድስ እንኳን አለች። ኢየሱስም እኔ አልፈርድብሽም፣ ሂጂ፣ ከአሁንም ጀምሮ ደግመሽ ኃጢአት አትስሪ አላት ይላል። አሁን ያልኳችሁ ገባችሁ አይደለ? ስታመነዝር አግኝተናታል ሲሉ የት ቦታ እንደነበሩ ጌታ ያውቃል። የሄዱበት ቦታ ምን ፈልገው ነው የሄዱት? ምን ሲያረጉ እሷን አገኟት። ስለዚህ ያንን ስለሚያውቅ ጌታ ኢየሱስ መጀመሪያ መሬት ላይ ጻፈ። ጻፈና እንደዚህ አላቸው፣ ችግር የለም ሕጉ ተጽፏል፣ ልክ ናችሁ። ግን ሕጉ መጻፉ ብቻ ሳይሆን ንጹሕ የሆነ ሰው ነው ድንጋዩን ማንሳት ያለበት። ስለዚህ ከእናንተ መካከል ማንም ኃጢአት ያልሰራ ሰው የመጀመሪያውን ድንጋይ ይምታት፣ ፈቅጄላችኋለሁ አለ። አንተ ምን ትላለህ? ሙሴ ይወገር ብሏል። አዎ ችግር የለም እኔም ፈቅዳለሁ፣ ውገሯት። ግን ኃጢአት ያልሰራ ሰው ብቻ ነው እንዲወግራት የምፈቅደው አለ። ከዛ በኋላ እንደዛ ብሎ ሲናገር በደንብ ስሙኝ። ኃጢአት ያልሰራ ብቻ የመጀመሪያውን ድንጋይ ይወርውር ብሎ ሲናገር ሁሉም ሰው ድንጋዩን እየጣለ ትቶ ሄደ ይላል። ለምን ካላችሁ እሷ ኃጢአት የሰራችበት ሰፈር እነዛም ሰዎች ለኃጢአት ተመላልሰዋል። ልክ ይሄን ሲያቅ ያንን አድርጎ ነገሩን ዘጋው። ከዛ በኋላ ያንን ብሎ ይኸውላችሁ ለእነሱ መልስ ነው የሰጠው። መሬት ላይ ጽፎ ነው መልስ የሰጣቸው። እስከ ዛሬዋ ቀን ድረስ እኔ ጌታ ለምን መሬት ላይ ይጽፋል የሚለው መልስ አልተመለሰልኝ። ሁሌ meditate አደርጋለሁ። ጌታ ሆይ ምንድን ነው እዚህ ጋር ምንድን ነው የጻፍከው? እሺ በእውነት ጌታን ጠይቄ አውቃለሁ። ምንድን ነው የጻፍከው ባየው ደስ ይለኛል ብዬ ጠይቄ ይሄን ነገር ሁሌ ውስጤ ይጠይቃል። ምን እንደጻፈ mystery ነበር ለኔ። መልሱን አግኝቼዋለሁ። እና መሬት ላይ ጻፈና ለነሱ መጀመሪያ respond ሰጠ። ምን አላቸው? ማንም ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር። ስለ ሕግ ሲያወራቸው እኮ የሕግ መምህሮች መጥተው እኮ ይጠይቁታል። እንደዚህ ያሉ የትኛው ነው ከሕግ ሁሉ ትልቁ ሲሉት የመጀመሪያው እግዚአብሔር አምላክን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስ ውደድ የሚል ነው አለ። እና ሁለተኛው ሲባል ባልንጀራን እንደ ራስህ ውደድ፣ ይሄ ነው ከሕግ ሁሉ ትልቁ አለ። እነዚህ ሰዎች ሲመጡ ያቺን ሴት እየፈረዱባት እንጂ በፍቅር ሕግ ሊዳኙ አይደለም ይዘዋት እየመጡ ያሉ። እንደ ራሳቸው ቢያዩ ኖሮ ድንጋዩን ሰብስበው አያመጡም ሊወግሯት። ድንጋይ ይዘው ነው ሁሉም ድንጋይ ድንጋይ ይዞ ነው የመጡ። አንድ ነገር ልንገራችሁ፣ በኃጢአት ሰውን ለመኮነን በጣም የሚጮህ ሰው ላይ በእርግጠኝነት ልንገራችሁ ያ ኃጢአት ውስጥ አለ። ሰውን ለመኮነን ጩኸት የሚያበዛ ሰው እዛ ጥፋት ውስጥ አለ። እሱ አብዛኛው ሰው ጩኸት የሚያበዛው የራሱን ነገር ለመደበቅ ስለሚፈልግ ነው። ሚስጥሩ ይሄ ነው። ከኔ ጋር ናችሁ? ፍቅርንና ምህረትን የሚያውቅ ሰው judgment ላይ አይፈጥንም። እና ባልንጀራን እንደ ራስህ ውደድ የሚባለው ነው ሁለተኛው ትልቁ ህግ ብሏል። እነሱ ደግሞ በዛ ህግ አይደለም ሊዳኙ የመጡት፣ የፈለጉት መውገርን። ከዛ ወደ ራሳቸው መነጽራቸውን ሲያደርጉ እያንዳንዱ የደበቀው ኃጢአት አለ። ለምን ካላችሁኝ የመጡት ይኸውላችሁ ሌላ ሰው ዳኝነቱን ሊሰጥ ቢሆን ኖሮ ለምሳሌ ፍርድ ቤት ሰዎች እኮ እንዲወሰንላቸው ሲቀርቡ በውሸት የከሰሱ ሰዎች አሳማኝ መረጃ ይዘው እኮ ይፈረድላቸዋል። አንዳንዴ በገንዘብ ሰዎችን ገዝተው ለምስክር አቁመው ይፈረድላቸዋል። ስለዚህ ዳኛው የሚፈርደው እንደቀረበለት ማስረጃ እንጂ ልቡ እንደሚነግረው አይደለም። ስለዚህ ምድራዊ ዳኛ ጀጅመንትን የሚሰጠው ከመጣለት ማስረጃ ጋር እያይዙ። ኢሳይያስ ላይ ሲናገር ግን ስለ ኢየሱስ እንደዚህ ያለ አይኑ እንዳየች አይፈርድም። ፍርዱ የውጨኛ ሳይሆን በውስጡ ያለውን እውነት ብቻ ነው reflect የሚያደርገው። እስቲ አሜን በሉ።
እናንተ በየትኛውም የኃጢአት ክስ ውስጥ ብትሆኑ እግዚአብሔር በፍቅር ይፈርድላችኋል።
አሜን።
እና እሷ ጋር ሲመጣ ሰዎቹ የፈለጉት ሌላን ዳኝነት ነው። እሱ ግን የፈለገው የፍቅርን ዳኝነት። ለዛ ነው ይኸውላችሁ ስለ ማንም ሰው ማንም ሊነግረው አያስፈልገውም ነበር ይላል ስለ ኢየሱስ። ለምን ካላችሁ ስለ እያንዳንዱ ያውቃል። በልባቸው ያሰቡትን አውቆ እኮ ይላል። ስለዚህ ልባቸው ውስጥ የሚያስቡትን አውቆ even እያስተካከለ ነው ሀሳባቸውን የሚሄደው። ስለዚህ ያ ሁሉ ጸሐፍትና ፈሪሳውያን ተሰብስቦ ያቺን ሴት እንውገራት ብሎ ሲመጣ፣ ድንጋይ ይዞ ሲመጣ እያንዳንዱ ሰው ስለሱ ምን መረጃ ያውቃል ካላችሁ የእያንዳንዱን ሰው history እንደሚያውቅ ያውቃሉ። ስለዚህ ኃጢአት የሌለበት ሰው የመጀመሪያውን ድንጋይ አንስቶ ይውገራት ሲል ሁሉም ሰው የቆምነው X-ray scanner ፊት ነው። ስለዚህ እየጣልን እንሂድ ብሎ ድንጋዩን እየጣለ ሄደ። ምክንያቱም ሊበረብር ነው። ጌታ ኢየሱስ እኮ እንደዚህ ብሏል። ያቺን ሴት እኮ ሊፈውሳት ሲፈልግ ሂጂ ባልሽን አምጪ አላት። አይ ባል የለኝም። እውነት ተናግረሻል ማለት በምን በንግግሬ ነው እውነት የሚመስለው? No፣ አምስት ባሎች ነበሩሽ፣ አሁንም ከአንቺ ጋር ያለው ባልሽ አይደለም ሲላት ነቢይ እንደሆንክ አውቃለሁ። አሁን ቀጣይ ጥያቄ ልጠይቅ ነው። የጌታ ኢየሱስ ዝና ሁሉ በከተማ ወጣ ተብሏል። እነዚህ ፈሪሳውያንና ጸሐፍቶች ሊጠይቁት የመጡት ይሄንን ዝና ስለሚያውቁ ስለ እያንዳንዱ ነገር ያውቃል። ናትናኤል ጋር መጥቶ እንደዚህ አለው፣ ከበለስ በታች ተቀምጠህ ሳለ አየሁህ አለው። ተንኮል የሌለበት የእግዚአብሔር በግ ሲለው እኮ ነው፣ የእስራኤል በግ ሲለው በምን ታውቀኛለህ አለው። ከበለስ በታች ተቀምጠህ ሳለሁ አይቼ። ሁሉን እንደሚያውቅ ስለሚያውቁ ኃጢአት የሌለበት ሰው የመጀመሪያውን ድንጋይ አንስቶ ይውገራት አሉ። የጠየቁት በሙሴ የተጻፈን ሕግ ነው ያመጡት። በሙሴ ሕግ ትገደል ተብሏል። በቃ ልንገል ዝግጁ ነን። እናንተ glory ውስጥ፣ እናንተ በረከት ውስጥ፣ የሆነ ነገር ውስጥ ስትገቡ celebrate የሚያደርጋችሁ ከተማ ሁሉ ነው። የሚያውቃችሁም የማያውቃችሁም ሁሉ ነው celebrate የሚያደርጋችሁ። የሆነ weakness ውስጥ ስትገቡ የቅርባችሁ ሰው ነው የሚነሳባችሁ። ትንሽ የሆነ ነገር ድሮም ብሎ ይሄዳል። የሆነ ነገር አቀባብሎ እየጠበቀ ነበር ማለት ነው ትላላችሁ። አንዳንድ ወላጆች ጋር እንኳን እኮ አያለው፣ የአንዳንድ ወላጆች ትኩረት ጥሩ ያላቸው ልጆቻቸው ጋር። ይሄማ አንድ ጊዜ ምንድን የሆነ ጽሁፍ አንብቤ በጣም ያሳቀኝ፣ ሰውየው ሶስት ልጆች አሉት እና አንደኛው ልጁ ዶክተር ነው፣ አንደኛው ልጁ ኢንጂነር ነው። ጓደኛው መጣና ልጆች እንዴት ናቸው? ምን ምንድን ነው የተማሩት ሲለው አይ ተምረዋል፣ ይሄ ትልቁ ልጄ ዶክተር ነው አለ። እሺ ሁለተኛው ልጄ ደግሞ ኢንጂነር ነው። የሚገርም። ሶስተኛው ልጄስ አለ። ሶስተኛው ልጄ ሌባ ነው። ታዲያ ከቤት አታባረረውም እንዴ ሲለው ቤቱ የሚያስተዳድረው እኮ እሱ ነው። አሁን ትኩረቱ እንክብካቤው ከቤት አስተዳደር ጋር ነው ማለት ነው። እኔ ሁሌ ተአምር ይሆንብኝ ነበር። ይቺን ሴት ነፃ ለማውጣት ሲፈልግ ጌታ ለምንድን ነው ገና እንደመጡ በቃ እንትን የሌለበት ይውገራት ጣጣቸውን ጨርሶ እኮ መላክ ይችላል። ምን እያደረገ ነው ያለው? ይኸውላችሁ ስለ ሙሴ ታሪክ ታውቃላችሁ። ሙሴ በእግዚአብሔር ፊት በቆየ ጊዜ እግዚአብሔር ለእስራኤል ሕዝብ ሕግን ሲሰጥ በሕጉ እንዲጠፉ ብሎ አይደለም ሕግን የሰጣቸው፣ ወደ እሱ ለማቅረብ የ mercy መንገድ እየከፈተ ነው ያለው እንጂ ሕጉን ሲያመጣ እነሱን በሕጉ ሊኮንናቸው ፈልጎ አይደለም። ስለ ሕዝቡ ስለሚራራ እሱን ለማቅረብ ስለፈለገ ነው ሕጉን ሲጀመር የሰጣቸው። ለምን ካላችሁኝ ሙሴን ታቦቱን ስራ ሲለው ታቦቱን ሲሰራ የእግዚአብሔር መንፈስ በመካከላቸው ከነሱ ጋር እንዲሄድ ስለፈለገ እግዚአብሔር የሰራውን ያንን ታቦት የተናገረው መሀል ላይ ያለውን የስርየት መክደኛ አድርገው ነው ያለው። ያ ማለት በአማርኛው የስርየት መክደኛ የሚለው እንግሊዝኛው mercy seat ነው የሚለው፣ የምህረት መቀመጫ ነው የሚለው። ስለዚህ አብሯቸው ሊጓዝም የፈለገው በምህረት ነው። ስለዚህ ያንን ሁሉ አስርቱን ትእዛዛት አምጥቶ ሲሰጣቸው ሊፈርድባቸው ሳይሆን ወደ እርሱ ማቅረቢያ መንገድ ነው እየፈለገ ያለው። ሰው ግን ያንን ሕግ መፈጸም fail አድርጎ ነበር። ልክ እንደነዚህ ፈሪሳውያን ደግሞ ያሉ ሰዎች ኃጢአት ሰራ ላይ ፍርድን ሊሰጡ ይመጣሉ። አንድ የመጽሐፍ ቅዱስ ቃል ላንብብላችሁና እንቀጥላለን። አንደኛ ቆሮንቶስ ሙሴ ላይ ማን ይሄንን የሙሴ የጻፈውን ሕግ ማን እንዳጻፈ ምልክት ልሰጣችሁ ነው። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 4 እንደዚህ ይላል። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ። ስለነማን ነው የሚያወራው? በሙሴ ጊዜ ስለነበሩት አባቶች ነው የሚያወራው። ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሙሴ እየመራው የነበረውን ህዝብ ነው የሚያወራው። ከዛ እንደዚህ ይላል፣ ሁሉም ይላል ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። ከዛ እንደዚህ ይላል፣ ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ ይልና ቁጥር 4 እንደዚህ ይላል፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነው ይላል። ስለዚህ ሙሴ ይዞ ሲወጣ ሕጉን ከመስጠት ጀምሮ፣ ከመምራት ጀምሮ፣ ከመመገብ ጀምሮ፣ ጥላ ከማድረግ ጀምሮ፣ እሳት ከማድረግ ጀምሮ ይዞ ሲሄድ የነበረው ክርስቶስ ነበር ብሎ ጽፎላቸዋል። ስለ ሕጉ ሲጻፍ ደግሞ ያው ሁለተኛ ቆሮንቶስ 3:3 ላይ ያንን ያጻፈው ጌታ ኢየሱስ ነው። ሙሴ ጋርም communicate ሲያደርግ የነበረው እሱ ነበር። ከዛ እዚህ ጋር ደግሞ እንደዚህ ይላል ሐዋርያው ጳውሎስ፣ እናንተም በሕያው በእግዚአብሔር እንጂ በቀለም አይደለም። ያ ማለት ሙሴ በቀለም የጻፈው የተጻፈለት ማለት ነው። ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ። ያ ማለት በልቡ ነው እንጂ የጻፋችሁ እንደ ሙሴ እንደ ሕግ በድንጋይ ላይ ጽፋችሁ የተሰጣችሁ አይደላችሁም ይላል። በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። በቃ አለቀ። ለሙሴ የዛን ጊዜ ጽፎ በጽላት ላይ እንደሰጠው አይደለም፣ በመንፈስ ቅዱስ በልቡ ጽላት ላይ የተጻፋችሁ ናችሁ እያለ ነው።
Oh, yes.
እስቲ አሜን በሉ።
አሜን።
ታዲያ ምን እያደረገ ነው? መጀመሪያ ጸሐፊው ራሱ ነው። ሕጉን ለሙሴ የሰጠው ራሱ ነው። ስለዚህ ሰው ሊከስ የመጣው ዳኝነት የፈለገው ክስን ነው ይዞ የመጣው። ያቺ ሴት ደግሞ ምህረት ውስጧ እየፈለገ ነው። ሁለቱን አነጻጽሮ ሲያያቸው እዚህ ጋር ከሳሽ አለ፣ እዚህ ጋር ምህረትን የሚፈልግ አለ። ወደ ኋላ ሕጉን ሲሰጥ ሕጉን ለምን እንደሰጠ ያውቃል። ስለዚህ ወደ ኋላ ሄዶ መሬት ላይ ሲጽፍ የነበረው ያኔ ይወገር የሚለውን ሕግ እያስተካከለላት ነበር የነበረው።
Oh, yes.
ሕጉን እየቀየረላት ነበር። በጣቱ ሲጽፍ ያኔ ጣቱ የጻፈችው የድንጋይ ጽላት ላይ ያለውን ሕግ በፍቅር ሕግ እየሻረላት ነበር።
Oh, yes. አሜን።
እስቲ አሜን በሉ።
አሜን።
ለዛ ነው ከድንጋይ ወገራው በፊት ቀድሞ መሬት ላይ በጣቱ መጻፍ ጀመረ ይላል። ይዘው የመጡት ሕግ ሊከሱበት ራሱ ለሙሴ ሰጥቶት ጽፎ የሰጠውን ሕግ ነው። ጸሐፊው ራሱ ደግሞ እንደወደደ በምሕረት ዓይን ሕጉን ሊቀይርለት ይችላል። ስለዚህ መጣና ሕጉን እየጻፈ መቀየር ጀመረ።
አሜን።
ያቺን ሴት ሳያት ያንን ሁሉ ጸሐፍትና ፈሪሳዊ የሰበሰበው ያ ሕግ ነው። ቀየረው። ቀና ብሎ ሲያይ ሰው የሚባል የት ሄዱ? የሉም፣ እኔ ብቻ ነው ያለሁት። የፈረደብሽ አለ?
የለም።
የለም። ፈራጁ እዚህ ጋር ነው ያለው፣ አንተ ራስህ። እኔ አልፈርድብሽም፣ በሰላም ሂጂ።
አሜን።
ኢየሱስ ጌታ ነው።
አሜን።
ነፃነታችሁን አውጃለሁ።
I receive.
በኢየሱስ የትኛውም የተከፈተባችሁ አፍ እንዲዘጋ አውጃለሁ።
Oh, yes, I receive. አሜን።
በኢየሱስ ስም እናገራለሁ።
አሜን።
እናንተ ላይ የተከፈተ ምላስ እንዲዘጋ አዛለሁ።
I receive.
በኢየሱስ ስም አዛለሁ። ምን ያክል መውደድ ጌታ እንዳለው ያሳየባት ሴት ነው። ማርያምን በጣም ነው የሚወዳት። አንተ ኃጢአተኛን እንትን ትላለህ እኮ፣ ለባለ መድኃኒት አልመጣሁም፣ መድኃኒት ለሚፈልግ ነው የመጣሁት።
Oh, yes.
ኃጢአት አይደል እንዴ በዚህ እስራት ውስጥ ሁሉን ያሰረው? ለእሱ ነው የመጣሁት። በጣም ነው ማርያምን የሚወዳት። ይኸውላችሁ to that extent ልንገራችሁ ከፈለጋችሁ የአንዲቷ ነፍስ ግድ ይለዋል የሚለው ለምሳሌ በ100 አስረድቷቸዋል አይደል? 99ኙ ቤት ኖሮ አንዷ ብትጠፋ እነሱን አስቀምጦ ይወጣል ብሏቸዋል። ስለሱ nature ይሄንን ደግሞ በማርያም proof አድርጎታል። እንዴት ካላችሁ ከእግዚአብሔር ጋር ያስታረቃችሁ ይላል። የስርየት መክደኛ እንዲሆን ደም ነበር የሚቀርበው፣ የበጎች ደም፣ ያውም ለአንድ ዓመት የሚያስተሰርይ። ለዘላለም ስርየት እንዲኖረው የራሱን ደም ነው የሰጠው።
አሜን።
ያንን ደም ይዞ ከመቅረቡ በፊት ዓለምን ሁሉ እኮ የሚያስታርቀው ደሙ ነው። የመጣው ደግሞ ዓለምን ሁሉ ከአባቱ ጋር ለማስታረቅ ነው። ስለዚህ ያን የሚያስታርቅበትን ደም አባቱ ጋር ይዞ መሄድ አለበት። ፍቅር ግን ደሙን ይዞ ሳይሄድ በፊት ማርያምን እያስጠበቀው ነበር። ማርያም እንደምትመጣ ስለሚያውቅ እሷን ይጠብቃታል። ስለ አንድ ሰው እግዚአብሔር ይመልሳል።
አሜን።
አንዳንድ ጊዜ በሆኑ ውጥረቶች ውስጥና ሁኔታዎች ውስጥ ስታልፉ ሁኔታው ዝም ያላችሁ ሊመስላችሁ ይችላል። ጸጥ ያለ አየሩ የማይመልስ እናንተ የተረሳችሁ ሊያስመስላችሁ ይችላል። መርዶክዮስን አስቡ። በቤተ መንግስት ደጃፍ ላይ በር ላይ ቁጭ ብሎ አመድ ነስንሶ ቁጭ ብሏል። ሲያዩት መሳለቂያ ነው፣ እየሳቁበት ይሄዳሉ። Already በቀለበት የታተመ አይቀየርም። ይኸውላችሁ በዛ ጊዜ የቀለበት የንጉሱ ማህተም ያረፈበት አይሻርም። እንደ ንጉሱ ድምፅ አለው። ዳንኤል እኮ ግራ የገባው ንጉሱ ለዳንኤል መቀየር እስኪያቅተው ግራ የገባው በራሱ ቃል የታወጀ አዋጅ እንደማይሻር ንጉሱ ተናግሯል። የጨነቀው ለዳንኤል ለዛ ነው። ሌሊት ሙሉ እንቅልፍ አጥቶ ጠዋት ሲነሳ አድነዋል የምታመልከው አምላክ እንዲል ያደረገው ምንድን ነው? ህጉ already በቀለበት የታተመ ነው። ስለ እናንተ መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? በቀለበት የታተመ አይሻርም አይደል? እናንተን የቀለበት ማህተም አድርጌያችኋለሁ ነው የሚለው።
አሜን።
መጽሐፍ ቅዱስ እንደዛ ነው የሚለው። የፈለጋችሁትን እንድትቀይሩ፣ የፈለጋችሁትን እንድትለውጡ ያንን የቀለበት ማህተም አድርጌያችኋለሁ ነው የሚለው። እስቲ አሜን በሉ።
አሜን።
የእናንተ ታሪክ ይቀየራል ዛሬ።
አሜን።
የእናንተ story ይቀየራል።
I receive.
ጥያቄዎቻችሁ መልስ ያገኛሉ።
አሜን።
አመድ ነስንሶ ቤተ መቅደስ ደጃፍ፣ ቤተ መንግስት ደጃፍ የተቀመጠን ሰውዬ መርዶክዮስ እኮ የሚያመልከው አምላክ አለው። ዝም ብሎ ተራ ሰው አይደለም። መጽሐፍ ቅዱስ እንደዚህ ነው የሚለው፣ እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው ነው የሚለው።
አሜን።
መርዶክዮስ ደግሞ እግዚአብሔር የሚባል የሚያመልከው አምላክ አለው። ስለዚህ ተራ ሰው አይደለም። ሲያየው ሰዎች ተራ ሆኖ በቤተ መንግስት ደጃፍ ላይ የተቀመጠ ሰው ነው የሚያዩት። እግዚአብሔር ሲያየው ደግሞ ምስጉን ሰው ነው፣ እኔ የምነሳለት ሰው ብሎ ነው የሚያየው። ስለዚህ አየና በንጉሱ ልብ ውስጥ ሄደ document ን አገላብጣለሁ። ንጉሱም ገብቶ ሲያገላብጥ ከሞት ያስጣለው አንድ ሰውዬ እንዳለ አየ። ከዛ እንደዚህ አለ፣ ይሄ ሰው የት ነው ያለው? ምን ተደርጎለታል አለው። ኧረ ምንም አልተደረገለትም አለ። ከዛ የውላችሁ መርዶክዮስ እንዲገደል እየሰራ ያለው ሃማ ራሱ ነው። ዞር ሊያደርገው ለምን ካላችሁኝ አስቴር የምትባል ሚስት ንጉሱ ስላገባ የው ዘመዷ ተጠግቷል ማለት position ኑን እንደሚቀናቀነው ያውቃል። ስለዚህ በተቻለ አቅም ያን ሰውዬ ማጥፋት ነው ያለበት። ከዛ እግዚአብሔር በረከታችሁን በጠላታችሁ ምርጫ ያደርግላችሁ።
አሜን።
ጠላቶቻችሁ ለነሱ እንዲሆን የሚፈልጉትን ለእናንተ ያደርግላችሁ።
I receive it.
አንዳንድ ሰው እኮ ለእናንተ ክፉ የሚሰራው ለሱ የእናንተን position ፈልጎ ነው አይደል? ምን ምን ይደረግልህ፣ እንዴት እንዴት ይሁንልህ ብትሉት ደርድሮ ይነግራችኋል። ሰምቶ ሰምቶ ግን እግዚአብሔር አምላካችሁ ለእናንተ ያደርግላችኋል።
አሜን።
መርዶክዮስን ንጉሱ ራሱ ሃማን አስጠራውና እንደዚህ ያለው፣ ንጉስ ለሚወደው ሰው ምን ይደረግለታል? ንጉስ ለሚወደው ሰው በቃ ንጉስ እኔን ነው የወደደው፣ እንደኔ ያቀረበው ሰው የለም ስላለ ከዛ መደርደር ጀመረ። ንጉስ ለሚወደው ሰው የንጉስን እንደዚህ አልብሰውት በንጉስ ፈረስ ላይ ተቀምጦ በከተማ አደባባይ ሁሉ የንጉስ ዘውድ ተደርጎለት እንደዚህ ይባልለታል። ጥሩምባ እየተነፋ እየተለፈፈ እንደዚህ ይባላል፣ ንጉስ ለሚወደው ሰው እንዲደረግለታል ይባላል አለ። ሃማ list ኡን ሁሉ ደርድሮ ከጨረሰ በኋላ እንደዚህ ያለው፣ በል ይሄ ያልከውን ቃል በቃል ለመርዶኪዮስ አድርገለት።
አሜን።
የትኛው መርዶክዮስ? አመድ ነስንሶ ቁጭ ላለው ለነበረው፣ ከደቂቃዎች በፊት ሲታይ ተራ ለነበረው ሰው ድንገት ታሪኩ ተለውጦ ግን የክብር ልብስ ለብሶ በከተማ ሁሉ ፊት እየዞረ ንጉስ ለሚወደው ሰው እንዲደረግለታል ይባላል።
አሜን።
ታሪካችሁ ይቀየራል ዛሬ።
አሜን።
በሰው ፊት አንገት የደፋችሁ፣ በመንደራችሁ ፊት አንገት የደፋችሁ፣ ጌታን በመከተላችሁ፣ ጌታን ጌታን በማለታችሁ አንገት ደፍታችሁ እየሄዳችሁ ያላችሁ ህግ ይቀየርላችኋል።
አሜን።
ለእናንተ ህግ ይቀየርላችኋል።
አሜን።
ለእናንተ ህግ ይቀየርላችኋል።
አሜን።
መልካምነት ከማይወጣበት መንደር፣ በመልካምነት ከማይታወቅ መንደር ውስጥ በመልካምነት ይገልጣችኋል።
I receive.
በክብር ይገልጣችኋል።
I receive.
በደቂቃዎች ልዩነት ታሪካችሁ ይቀየራል።
አሜን።
በሰከንዶች ልዩነት ታሪካችሁ ይቀየራል።
አሜን።
እናንተ ጌታ ይውደዳችሁ እንጂ እኮ የማይገዛላችሁ የለም። ኢያሱን እኮ ያሉት ብቻ እግዚአብሔር ካንተ ጋር ይሁን እንጂ እኛ እንገዛላለን። የማይገዛ ሰው ቢኖር እንኳን አለ ተለይቶ ይጠፋል ነው ያሉት። በፍቅር ህግ እግዚአብሔር ሲመልስላችሁ ምድር ነው የምትተባበራችሁ። ለዛ እኮ ነው ሙሴ ምድር ተከፍላ ትዋጥ፣ ካፉ እንዳመለጠው ነው ተከፍላ ዋጠቻቸው። ኢያሱ ይህንን level ስለሚያውቅ የው ምን ምን ያውቃል ካላችሁኝ ሙሴን እግዚአብሔር ምን ያህል እንደወደደው ያውቃል። እነ ማርያምንና እነ አሮንን እኮ ነብይ አድርጎ ለሙሴ የሰጠው እግዚአብሔር ነው። እነ አሮን ለሙሴ ነው እንጂ ነብይ የሆኑት ለእግዚአብሔር አይደለም። ሰምታችሁኛል? የሙሴ ነቢያት ናቸው። False በሉ መብታችሁ ነው። ነብይ አድርጌ እሰጥሃለሁ ነው ያለው እኮ። ስለዚህ የሙሴ ነው ነብይ። ነብይ ማለት የሆነ የተላከበት ሰው አፍ ማለት ነው። ስለዚህ አሮን የሙሴ አፍ ነው ማለት ነው። ሙሴን ሲናገሩት መጣና ነብይ በመካከላችሁ ቢኖር በህልም ወይ በራእይ ይናገራል እያላቸው እናንተ እኮ ነብይ አይደላችሁም እያላቸው ሙሴን እንዴት ትናገሩት? እሱን እኮ አፍ ለአፍ ነው ማወራው። ይሄንን ነገር ኢያሱ እያንዳንዷን ነገር አይቷል። ተጠግቶ ነው የሚያጠናው እያለ ሙሴ ተራራ ላይ ሲሆን ተራራው ስር ተኝቶ 40 ቀንና 40 ሌሊት ሲጾም ኢያሱም እንደዛው ተራራ ስር ተኝቶ እየጠበቀው ነው። መገናኛው ድንኳን ውስጥ ሙሴ ሲገባ ኢያሱ ነው በር ላይ የነበረ አለ፣ ውጪ ላይ ኢያሱ አለለ እና እያንዳንዱን ነገር ስለሚያውቅ ስለነበረ፣ እያንዳንዱ የሚደረገውን ነገር ስለሚያውቅ ስለነበር፣ እግዚአብሔር በምን ልክ ሙሴን እየመለሰለት እንደነበር ስለሚያውቅ ለሱ እግዚአብሔር ተገልጦ ኪዳን ሲገባለት እንደዚህ ያለው፣ አትፍራ፣ ከባሪያዬ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። ከእሱ ጋር እንደነበርክ አዎ። ይቺን ድፍረት ይዞ ይኸውላችሁ ውጊያ ላይ ሲወጣ እንደዚህ አለ፣ እኔ እስካሸንፍ ድረስ ፀሐይ በገባዖን ላይ አትጠልቅም አለ።
Yes, amen.
አፉ የው የት ድረስ የው ይሄን የሰጠው authority ምን እንደሚያደርግለት ያውቃል። እስከ ዛሬ ድረስ history ላይ እኮ ይኸውላችሁ እናንተ 65 66 እያላችሁ የው ቀንን የሚያዛባ ቁጥር ያደረገው ኢያሱ ራሱ Solar system ን እኮ ነው ቀጥ አድርጎ ለደቂቃ system ኡን አዛባ። ምን አይነት level ነው እናንተ ሰማይ እንዲሰማችሁ የሚያደርግ level? ኤልያስ ሲያወራ እኮ angel interfere አያደርግ፣ angel አይደፍርም። ምን አይነት authority ነው? 7000 ነብይ በተከመረበት ብቻውን የሚናገር፣ ማንም ሰው ከአፌ ቃል በስተቀር አይቀይረውም። እግዚአብሔር ሲያከብራችሁ authority level አለ። ያንን level ላይ ያንን level አስገብቷችሁ የተናገራችሁት ነገር ማንም ሰው አይቀይረውም።
Oh yes, amen.
ዛሬ እንደዚህ ብዬ ባርካችኋለሁ። ማንም ሊያወርደው በማይችል በረከት ባረኳችሁ።
አሜን።
የትኛውም እዚህ ምድር ላይ ያለ ሰው ሊቀይረው በማይችል በረከት ባረኳችሁ።
I receive.
በሮቻችሁ ተከፈቱ።
አሜን።
ከፍታችሁ ጨመረ በኢየሱስ ጨመረ በኢየሱስ።
I receive. I receive. አሜን።
ደጆቻችሁ በራችሁ ተከፈቱ በኢየሱስ።
አሜን።
ያው እንደዚህ ብዬ ባረካችኋለሁ። በአይምሮ እብደት ቤታችሁ ውስጥ ሰው መጥቶ ከሆነ ለአይምሮ እብደት መድኃኒት ያ ሰው እንዲያገኝ ባረኩ።
I receive. አሜን።
ምን ብያችሁ ጀመርኩላችሁ? ህግ ለእናንተ ከሳሾቻችሁ ይበተናሉ።
ይቀየራል።
እስቲ ይበተናሉ በሉ።
ይበተናሉ።
ህግን የሚያስብ ሰው እግዚአብሔርም የሚዳኘው በህጉ ነው። ለምን ካላችሁ ምርጫ ነው የመረጠው። እነዛ ሰዎች ፈሪሳውያኖች ሲመጡ በህግ ሊዳኙ ነው የፈለጉት። ስለዚህ ጌታ የፍቅር ወሬን አይደለም ያወራቸው፣ Okay፣ ህጉን የፈለጋችሁ ኃጢአት ያልሰራ ይውገራት ሲል ሁሉም ጥሎ ሄደ። ያቺ ግን ፍቅር ነው። አምናን የመጣችው አውቃለች። ሰርቻለሁ፣ አዎ። እና ፈረዱብሽ? አልፈረዱብኝም። ያው አንተ ጋር መጥቻለሁ። አይ እኔ በቃ አምነሻል። ሮሜ ምዕራፍ 2 ላይ አንድ ቃል ላንብብላችሁ፣ የመጨረሻ ቃሌ ነው። ይኸውላችሁ እንደዚህ ይላል። ስለዚህ ይላል፣ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም ይላል። ለመፍረድ አንተ ራስህ የምታድንበት ምክንያት የለህም እያለ ነው። ፍርድ ይዘህ judgment ይዘህ የምትመጣ ሁሉ አንተ ራስህ አለብህ እያለ ነው ያወራው። ስሙኝ፣ የምታመካኘው የለህም ይልና በሌላው በምትፈርድበት ነገር ይላል ራስህን ትኮንናለህ ይላል። ቅድም ያልኳችሁ ገባችሁ? አንዳንድ ሰው ክስን ጮክ እያለ ሲያወራ የራሱን ኃጢአት መደበቅ ሲፈልግ፣ ከዛ እንደዚህ ይላል፣ አንተው ፈራጁ ይልና እነዚያን ነገሮች ታደርጋለህና። አይታችኋል። አመንዝራ ናት ብሎ የመጣ ህዝብ ሁሉ ያመነዝራል ማለት ተደብቆ አልተያዘም፣ ብርሃን ላይ ስላልወጣ ነው። ይኸውላችሁ ሊወግሩ የመጡ ሰዎች እሷ እንድትወገር target fully ፈልገው አይደለም እንዳይመስላችሁ። የራሳቸው ኃጢአት የእግዚአብሔር ልጅ እንደሆነ በደንብ አውቋል። መጨረሻው በምንድን ነው የምንዳኘው የሚለውን የራሳቸው ሚዛን ለማየት ነው የመጡት። በሌላ ሰው ኃጢአት check የሚያደርጉት የራሳቸውን መንገድ ነው። አንዳንዴ ይህን ስራ ይህን ስራ የሚሏችሁ ሰዎች እኮ ያዋጣል ላያዋጣም እኮ በእናንተ check ሊያደርጉ ነው። ያው ቁጥር 3 እንደዚህ ይላል፣ አንተም ይላል እንደዚህ በሚያደርጉት የምትፈርድ ይላል፣ even የማያደርግ እንኳን ቢሆን ያንንም የማታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ከዛ ስሙኝ የእግዚአብሔር ፍርድ ምን እንደሆነ። ወይስ ይልና የእግዚአብሔር ፍርድ ብሎ ምርጫ ሰጥቷቸው፣ ወይስ ይልና የእግዚአብሔርን ቸርነት ወደ ንስሐ እንደሚመራ ሳታውቅ ቸርነቱን ትተህ ፍርድን የፈለግከው፣ ወደ ንስሐ እንደሚመራ ሳታውቅ የቸርነቱን የመቻሉን የትዕግስቱን ባለጠግነት ትንቃለህ ይላል። ንቀን የመጣው የእግዚአብሔርን mercy አጣጥለህ judgment ፈልገን የመጣው አለ። ነገር ግን ያው እንደ ጥንካሬና ንስሐ እንደማይገባ ልብ ቅን ፍርድ ይላል በሚገለጥበት በቁጣ ቀን። ምን ማለት ነው? የእግዚአብሔር ቅን ፍርድ ተብሎ ቁጣ አይገናኝም ከሁለቱ ቃል። እግዚአብሔር ቅን ፈራጅ ነው ከተባለ ቁጣ ምን አነሳው? ስሙኝ፣ ቁጣው የት ጋር እንደሚጀምር። የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስ ላይ ታከማቻለህ። ምን እያለ እንደሆነ ታውቃላችሁ? Mercy ን ትቷል። ህጉን ነው የፈለገው። ቅን ፈራጅ ስለሆነ በመረጠበት ይፈርዳል። እግዚአብሔር እሱን ነው የሚሰጠው። ያቺ ሴት ስትመጣ ምሕረትን ስለመረጠች ከነሱ ክስ ህግ ይልቅ ምሕረትን የሰጣት። እውነተኛ ሆናችሁ ቅረቡ። እሺ፣ እግዚአብሔር እውነተኛ ፍርድ እንዲሰጣችሁ። በእናንተ ባልሆነ መንገድ ስትሄዱ የእናንተ ያልሆነን ዋጋ ነው የምትከፍሉት። በረከትን በጣም ፈልጎ ያዕቆብ ሄደ አባቱ ጋር። ሲሄድ ምን አለው? ማነህ ሲለው ኤሳው ነኝ አለ። ኤሳው ነኝ ብሎ የኤሳውን ስም ለጥፎ በኤሳው ስም በረከት ይዞ ነው የወጣ። ሲወጣ የከፈለው መከራ ሁሉ የኤሳው ማንነት ያመጣበት መከራ ነው። የእግዚአብሔር መልአክ ግን ቤተል ላይ ሲገለጥለት እንደዚህ ያለው፣ ስም ማን ነው ሲለው የገባበትን የመከራ ብዛት ስላስታወሰ ኧረ እኔ ያዕቆብ ነኝ። እውነት ተናግራለህ፣ እቀይርልሃለሁ ስምህን። ኤሳው ነኝ እንድትል ያደረገ ራሱ ስምህ ነው አለ። ያዕቆብ ማለት አታላይ አጭበርባሪ ማለት ነው። ያን መከራ እንዳበላው ስለሚያውቅ ኧረ እኔ ያዕቆብ ነኝ፣ በቃ ስምህን እቀይርልሃለሁ አለ። ስምህ በረከት እንዳልጎተተ አይቻለሁ፣ ስለዚህ ስምህን እቀይርልሃለሁ። አታላይ ከመባል አንስቶት እስራኤል አለው፣ የእግዚአብሔር ዘር ማለት ነው። ዲኤንኤውን ነው የቀየረለት። ዩኒቨርሲቲ አይታችሁ ከሆነ ምን ይደረጋል? ዩኒቨርሲቲ ውስጥ ID ይሰጣችሁ። ID ይሰጣችሁና የተሰጣችሁ ID የሚያገለግለው ለተሰጣችሁ ሴሚስተር ጥበቃዎች በር ላይ ሲቆሙ የሚያሳልፉት ID እያዩ ነው።
ብቻ ነው።
ID የሚያዩት ስማችሁን check እያደረጉ አይደለም። የዛን ሁሉ ስም check አያደርጉ። መታወቂያው የዚህ ነው የዚህ አይደለም የሚለይም አይደለም ያለው። ID check የሚያደርጉት ለዚህ ሴሚስተር ተፈቅዶለታል ወይስ አልተፈቀደለትም? ምክንያቱም የሚባረር ተማሪም ስላለ። ስለዚህ ሬጅስትራር ስትሄዱ renewed ሲባል አንደኛውን ሴሚስተር ጨርሰህ ለቀጣዩ ሴሚስተር ተፈቅዶላል እየተባለ ነው። ስለዚህ ሲገቡ ያችን renewed አይተው ነው ግባ የሚሉ፣ ኬላ ናት ማለት ነው። እኔ ደግሞ እንደ እግዚአብሔር ነቢይ እንደዚህ ተነብይላችሁ ወደ ቀጣይ level የሚያሳልፋችሁን renew መታውላችሁ።
I receive. አሜን።
አስገባኋችሁ በኢየሱስ።
አሜን።
አስገባኋችሁ በኢየሱስ።
አሜን።
ወደ አዲስ ክልል አስገባኋችሁ። ወደ አዲስ በረከት አስገባኋችሁ።
አሜን።
የው ኬላ ላይ ቆሞ አይገባችሁም አታልፉም ለሚሉት ማህተሙን መታውላችሁ።
አሜን።
አሳይታችሁ ታልፋላችሁ።
አሜን።
ተከፍቶላችሁ ትገባላችሁ።
I receive.
ባረኳችሁ በኢየሱስ።
አሜን።